ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሳራ ዛናው ቻናል ተከታታዮች እንዴት ናችሁ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት የዓለም ዳርቻ የክርስቶስ ሰላም ብዝት ይበላችሁ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ የደውል ምልክቱን መንካታችሁን አትርሱ። ቤተሰብ የሆናችሁ ደግሞ ወዳችሁና ፈቅዳችሁ ስለምትከታተሉ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እንደተለመደው ሀሳብ አስተያየታችሁን በ comment አስቀምጡልኝ። እናንተ ማበረታታት እጅግ ያስፈልገኛል። እንግዲህ ቤተሰብ ዛሬ የመጣሁት ያው thumbnail ኡ ላይ እንዳያችሁት አዲስ አይሆንባችሁም እና ስለ እሱ የተሰማኝን ስሜት እስኪ እናንተም ጋር አለ ወይ ወይስ ደግሞ የተለመደ ሆኖ ሁሌም በ scroll እያደረግ ነው የምናሳልፈው፣ ይሄ አዲስ ነገር አይደለም የተለመደ ነው ብላችሁ ነው እያለፋችሁት ያላችሁት ወይስ ቀጣይ የሚመጣውስ የራሳችንም ሕይወትም ያው ገና እንደመሆናችን አንጻር የነገ የኛ ስጣ የት ነው ብሎ እንደኔ እያሳሰበው እና እየፈራ ያለ ሰው አለ ወይ ብዬ ነው ቪዲዮ ይዤ የመጣሁት። እንደምታዩት እንግዲህ በ thumbnail ኡ ላይ እንደነገርኳችሁ ያያችኋቸው ሁለት ጥንዶች ትዳራቸውን ከመሰረቱ ብዙም አልቆዩም። ቢያንስ ከ7 ወር ከ6 ወር በፊት ነው ትዳራቸውን የመሰረቱት። ግን ይህ ደግሞ ትዳራቸውን የፈጸሙበትን ቦታ ስናይ ደግሞ በጣም ለእምነቱ እኛም እና እያፈርን ነው ማለት ነው። ያው አባባሉም ሆነ በቤተ ክርስቲያንም ቢሆን የሰው ልጅ እናትና አባቱን ይተዋል፣ ከሚስቱ ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ ብላ በምታስተምርበት ቤተ ክርስቲያን ውስጥ አንድ ሰው ስርዓተ ተክሊሉን ስጋ ደሙን ተቀብሎ ጋብቻውን የመሰረተ ሰው አካልሽ አካሌ ነው ብሎ በቤተ ክርስቲያን ቃል ኪዳን ገብቶ ሚስቱን አግብቶ ዛሬ እንደ ከብት ስጋ በመኖሪያ ቤታቸው ቆራርጦ ማስቀመጡ ለሚመጣው ትውልድ ምንድን ነው? አንደኛ ለሚመጣው ትውልድ፣ ሁለተኛስ ጋብቻቸው አመታት ወራት ለቀራቸው ወደፊትስ ጋብቻቸውን ለመመስረት ያሰቡት ምንድን ነው አስተማሪ ነገሩ? ትዳር በጣም ቀላል አይደለም። ብዙ ውጣ ውረዶች አሉት። በጣም ብዙ ፈተናዎች አሉ። በተለይ እኛ ሴቶች ላይ በትዳር ስንሆን በጣም ከባድ ነገሮች አሉ። ያንን ደግሞ እቃቃ ሳይሆን ትዳር ማለት በጣም ከባድ ስለሆነ በተለይ በእኛ በሴቶች ላይ ብዙ የምንታገሳቸው ነገሮች ይኖራሉ። ያ ማለት ወንዱ ብቻ ነው አጥፊ ሳይሆን እኛም ሴቶች እናጠፋለን። አለመግባባት ይፈጠራል። ብዙ ፈተናዎች ይገጥማሉ። እነዛ ሲገጥሙን መፍትሄ ወደ መፈለግ ቤተ ክርስቲያን ደግሞ እነሱ ደግሞ ያገቡትን በቤተ ክርስቲያን በስርዓተ ተክሊል ስለሆነ እና እጣ ፈንታችን ምንድን ነው እያልን እኛ ሴቶች እንድንጨነቅ ባሎቻችንን እንዳናምን ለወደፊትም ብናገባ በዚህ ስቃቄ እየኖር የሆነ ግጭት ጠብ ምናምን በመጣ ቁጥር በስጋት እንድንኖር የሚያሳይ ቪዲዮ እና የሚያሳይ ነገር ነው እየሰማን ያለ ነው። እባካችሁን ብትችሉ ነገሮችን የሚያጋጩ ነገሮች ሲመጡ ለማብረድ ያው መቼም ሁለቱም አንዴ ቱግ ካለ ያ ችግር ነው አይደለም። ባልና ሚስት የሆነ ጓደኛ ማሞቾች እንኳ ቢጣሉ ግዴታ አንድ ሰው ሊበርድ ይችላል እንጂ በዛ በንዴት ላይ ሆኖ ያም ተደራቢ ጥፋተኛ ነህ የተባለው ሰው ከተናገረ እሱ ሌላ ችግር ነው የሚፈጠረው እና ሊያርፍ ውሃ አደረገ ድሃ የሚባል አባባል አለ እና ሁሉም ነገሮችም እኮ አልፈው እኛም ደግሞ ጥፋተኞች ራሳችንን የምናፍርበት ጊዜ ሊመጣ እያለ ነፍስን በእግዚአብሔር አምሳል የተፈጠረን ፍጡር አንተ አትኖርም አንቺ አትኖሪም ብሎ በስልጣኑ ቆራርጦ እንደዛ አድርጎ ለህልፈተ ሕይወት ማብቃት እንጃ እኔ አላቅም። ብቻ ከምንሰማው ከምናየው እግዚአብሔር አምላክ ይሰውረን። የሞተችውንም እህታችንን ነፍሷን በአጸደ ገነት ያሳርፍልን፣ ከደጋጎች ጎን ያሳርፍልን። ግን በጣም እየተፈራ ነው፣ እውነት ለመናገር በጣም እየፈራን ነው። ወደፊት እየሄድን ነው። ምንድን ነው የምንማረው? በቃ እኛ ባለማዊ እኮ ጋብቻችንን ፈጽመን የምንኖረው እኮ ያ ነገር እየጸጸተን ነው። እንዴት በዚህ መልኩ ጋብቻቸውን ፈጽመው ስንቱም ደግሞ የሚናፍቀው አለ ይሄንን ነገር። እና ግን መጨረሻው ይሄ ከሆነ ከጋብቻቸው ጀምሮ የሚያስተምረው ለትውልዱስ ምንድን ነው? እባካችሁ ወዴት እየሄድን ነው? እንዴት እስከ መቼ ድረስ ነው ለሰይጣን ማደሪያ ሆነን የዳቢሎስ መጫወቻ ሆነን ምንትን የምንለው? እኔ በጣም ነው እኮ የሚገርመው እግዚአብሔርን በጣም እንዴ እንዴት! ኧረ በስመ አብ። ሰው እንግዲህ ባሏን አምና ካልኖረች እንግዲህ ማንን ነው የሚታመነው? እንግዲህ ከየት የመጣ ነው እንደዚህ አይነት ጭካኔስ? ከየት ነው ያመጣ ነው? ከየት ነው እንዴ? ሰው እንግዲህ ባሉን ካላመነ ኦሮሞ፣ ትግሬ ምናምን በዘረኝነት መባላቱ ምን ይደንቃል? ባል ሚስቱን ክትክት አድርጎ እንደ እንጨት ፈላልጦ ቤት ቆጥሮ ካኖራት፣ በብርድ ልብስ ጠቅሎ ካኖራት ሌላ ቢገል ምን ይደንቃል? ኧረ ተው። እና ቤተሰቦቼ ያው እንግዲህ እነሱ አሁን ጋብቻቸውን ከፈጸሙበት አንጻር ያው በቤተ ክርስቲያን ስለሆነ አለመግባባቶች ሲፈጸሙ አንደኛ ለነፍስ አባታቸው መናገር፣ ሁለተኛ ደግሞ አንደኛው ሰው ወይ ከቤት በመውጣት ይሆናል ወይ ደግሞ እሷም ሆነች እሱ ያጠፉበትን የጠቡ መነሻ ልክ እንደ ጥፋተኛ ሆኖ ማመን እያለ በዚህ ልክ ወርዶ መገኘት እንዴት ነው? አግባብ ነው ወይ? ማለት በጣም ፈራን። ነገ ጧት እኮ በአንድ ጣራ ስር ሆኖ ቤተሰብ መስርቶ ምናምን ትዳር ይዞ መኖር እኮ እየተፈራ ነው ያለው። ቆይ እንዴት ነው እየተካሄደ ያለው? ቆይ ምንድን ነው ዘመን? ሁሌ ዘመንን እኮ የምናካሂደው እኛ ነን እንጂ ዘመኑ እኮ እኛን አያካሂደንም አይደል እንዴ? እኔ እግዚአብሔርን በጣም እየፈራሁ ነው። እኔ የኔ ብቻ ሀሳብ ነው ብዬ ሳይሆን እኔ የሁሉም ሰው ሀሳብ እንደሆነ ነው ይሄን ሀሳብ የምረዳው። ማለት እንግዲህ አንድ ሴት ልጅ ባሏን አምና ትዳሯን መምራት ካልቻለች ምን ያደርገኝ ይሆን? ግጭት ቢመጣ እንደዚህ ያደርገኝ ይሆን? በቃ ካሁን በኋላ እኮ እንደዛ የሴቶች ሀሳብ እንደዛ ሆኖ ነው ብዬ ነው የማስበው። ምንም ያክልም ሴቶች ክፉ ብንሆን ግን እንደዛ አድርጎ ህይወት የሚያሳልፍ አቅሙም የለንም። ድርጊትም እንደው ከስንት አንድ ካልሆነ በስተቀር በዚህ ልክ ጭካኔ አለ ብዬ አላስብም። ማለት አዎ፣ በእርግጥ አንድ ሰው በተክሊል ተጋብቶ ቤተክርስቲያን ፍችን እንኳን አይደለም ስጋ ደሙን ተቀብሎ በቤተ ክርስቲያን አንድ ሰው ጋብቻውን የመሰረተ ቀርቶ ጋብቻ መፍታት ማፍረስ በእግዚአብሔር ዘንድ የተጠላ እንደሆነ ተምረናል፣ እናውቃለን። ግን ደግሞ ካልተቻለ ከአቅም በላይ ከሆነ ደግሞ እንግዲህ ህይወትን እስከሚያሳልፍ ደረጃ ኑሩ የሚባል የለም። መታተው እያለ በእንደዚህ አይነት መልኩ እግር ምናምን ቆማምጦ ማስቀመጥ ተገቢ ነው ወይ ብላችሁ ታስባላችሁ? ያው ተገቢ ነው ብላችሁ ታስባላችሁ የሚለው እንኳ ይቅርና ማንኛውም ሰው እንትን የለም። ግን እስኪ እንዴት ነው ወደፊት ወንድ የምናምነው? ትዳር የምንመሰርት ትዳር ይዘን የምንቀመጠው እንዴት ነው? እኛስ ባል ያለን ደግሞ ለወደፊትስ ደግሞ ትዳር ያላቸው ትዳር መመስረት የሚፈልጉትስ እንዴት ነው? ማለት እየተፈራ እኮ ነው። በቃ ወንድ ልጅ እየተፈራ ነው። አግብቶ መኖርን እንድንፈራ ነው ያደረጉን። ይሄ እኮ ነገር አሲር ሲደፋባት ብዙ ነገር ሲደረግባት ይሄ እኮ አንድ አይደለም ሶስት አራት ከዚህም በላይ ብዙ ቪዲዮዎችን እያስተናገድን ብዙዎችን እየሰማን ነው ያለ ነው። እና እንደዚህ ግራ ገብቶኛል እላችኋለሁ። እና እንግዲህ አንድ ሴት ልጅ በትዳሯም በባሏም ነፃነት confidence ከሌላት ምን እንደሆነ እንዴት እንደሆነ የምንሆነው አላውቅም። ብቻ በጣም ከባድ ነው። እኔ በጣም ነው ያዘንኩትኝ፣ በጣም ነው የተሰማኝም። ከአንድ ባለትዳር የማይጠበቅ ከአንድ ባል የማይጠበቅ ድርጊት ነው። ያው ይሄ ነገር በእኛ በኢትዮጵያ ላይም የሴት ልጅ ጥቃት አሲድ በመድፋትም ሆነ በመግደልም ሆነ በተለያየ ነገሮችም የተለመደ ነገር ቢሆንም ግን ይህንን ነገር የሚቆምልን ለማና ቤት ስንል ነው። ትዳር ሳናገባ ቁመን እንቅር ወይ? ባልስ ያለንስ ለባሎቻችን ያለን ቦታ እንዴት ነው የሚቀጥለው?
ለወደፊትስ ሊያገቡ የፈለጉ ወጣቶች እንዴት ወንድ ሊያምኑ ይችላሉ? ይሄ ነገር እንደኔ ያሳስበዋል። ማርያም በጣም ነው ያሳሰበኝ። እንዴ አይደለም ያገቡት ይቅርና እኛ እንኳ በትዳር ስር ያለ ነው። እኛ ባለትዳር ባል ያለን ሚስት ያለው ትዳር ያለው እኮ እየፈራ ነው ማለት ሁሉም ሚዲያ ተጠቃሚ ነው። የሆነ ግጭት ሲመጣ እንደ በምሳር እንደ እንጨት ልፍለጥሽ፣ እንደ ስጋ እንደ ከብት ስጋ ልቆራርጥሽ የሚል ከሆነ መቼስ የሰው ልጅ አይደለም ባልና ሚስት ጉልቻና ጉልቻ እንኳ ይጋጫል አይደል? እንደ ህይወት በጣም ከባድ ናት። በዛ ላይ ሰይጣን ፈታኝ ነው። እንዴት ነው ራሳችን አሳልፈን ለሰይጣን ተገዢ ሆነን በዚህ ልክ ራሳችንን በቃ የህሌና ሁሌም ጸጸቱ ማለት አይደለም ሚስቱን አካሉን ከታትፎ ቆርጦ ጥሎ ቀርቶ አይደለም። ይሄ እኔ የሆነ ስህተት ስሰራ ራሴን ስወቅስ እውላለሁኝ። ለምንድን ነው እላለሁኝ እና ህሌናም ለራሱም ህሌናም አጥቶ ከሰውነት ወጥቶ ፈጣሪውንም የፈጠረውን አሳዝኖ ነው የሚኖረው እና የሰውም ህይወት ሳይሆን የራሱንም ህይወት ነው የሚያበላሸው። ምንም በህይወት ዘመኑ አንድ ሰው ሰውን ባሪያ እግዚአብሔር አምሳል የተፈጠረን ሰው አንተ አትኖርም ብሎ ገሎ እኔ እረፍት ያገኛል ብዬ አላስብም። የህሌና ድሃ ሆኖ ነው የሚኖረው። ከዚህ ሁላ ወጣ ብሎ ቀኖችን ማሳለፍ ችግሮችን መፍታት ሲቻል የታባሽ ነው አንቺ ደግሞ እንደዚህ ብሎ ኧረ በስመ አብ እንጃ። የሰይጣን ጆሮ ድፍን ይበል። እግዚአብሔር ለሁላችንም አስተዋይ ልቦና ይስጠን። ከመጣብንም መከራና ስቃይ እግዚአብሔር በቃችሁ ይበለን። እኛ ኢትዮጵያኖች ወዴት እየሄድን እንደሆነ በጣም ግራ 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 የሚያጋባ ዘመን ላይ ነው ያለ ነው። በስመ አብ እኔ እንጃ ብቻ እኔ እንጃ። እግዚአብሔርን የብዙውን ልብ የነካች ናት። እንግዲህ ምንም እንግዲህ ያው የመቀሰፍ ነው የራሳችን የምንሰራቸው የክፋታችን የቆሻሻነታችን የስራ ውጤት ነው። እግዚአብሔርን በዚህ በምድር ላይ እየፈረደብን ያለው ግን እህታችንንም ደግሞ እግዚአብሔር አምላክ ነፍሷን በአጸደ ገነት ያሳርፍልን፣ ከደጋጎች ጎን ያኖርልን፣ መንግስተ ሰማያትን ያውርስልን። ቤተሰቦቿን ደግሞ እግዚአብሔር አምላክ መጽናናትን ይስጣቸው። ከዚህ ውጭ ምንም የምንለው ነገር የለም። እሷስ ወደማይቀርበት ቦታ ሄዳለች። የሰው ልጅ ምንም ያክልም ኑሮ ቢኖርም በዚች ምድር ላይ ሺ እንኳን የማይገኘውን ሺህ ዓመት እንኳን ይኖራል ብንም ያችን ሞት መቼም ይቀምሳታል። ማንም በዚች ምድር ላይ ቆሞ የሚቀር የለም። እሷን ነፍሷን ይማራት፣ ቤተሰቦቿንም እግዚአብሔር ያጽናቸው። እንግዲህ ገዳዩም እንግዲህ እግዚአብሔር ልቦና ይስጠው። እሱንም ጸጸት ውስጥ ነው የሚኖረው። እንግዲህ ምንም ማድረግ እጄን በእጄ እያለ ሁሌም ሰው በራሱ ሁሌና በራሱ እጅ እንደዚህ መቀጣት በጣም ከባድ ነው። እውነት እንደሚወራው ላይሆን ይችላል። የሰው ልጅ አንድ ትንሽ ጥፋት አጥፍቶ ይጸጸታል እንኳን አይደለም ነፍስን ያክል፣ ለዛውም ደግሞ አካሉ የሆነችውን ሚስቱን የትዳር አጋሩን ውሃ አጣጩን ገሎ መቼም እረፍት ያገኛል ብዬ አላስብም። ያው እንግዲህ የታየሽ ምናምን እንዳትሉ ያው ከሜዳው እንደምንሰማው ነው። ጓደኞቿ ደውለው ቤቷ ሲሄዱ ያዩትን ወደ ሜዳ የወጣውን ነው። እንግዲህ ዙሮ ያም ሆነ ይህ እግዚአብሔር አልገደላትም። ያው እንግዲህ በእርግጥ አዎ በቃሽ ብሏት ነው እግዚአብሔር እንጂ ከገዳይ እግዚአብሔር ማዳን አቅቶት አይደለም። ግን ሕይወቷ ያልፋል ያለው ፈጣሪ በዚህ ነበረ። ያው ሰው እንደተገደላት ሰው ተቆራርጦ ሲገኝ ያው ሰው ነው። ለገዳይ አስተዋይ ልቦና ይስጥ፣ ሌላ ምንም አይባልም። ግን በጣም አስፈሪ አሰጊ ጊዜ ላይ ደርሰናል። ብቻ እኔ እንጃ አላቅም። ኧረ ይሄንን ክፉን ዘመን ያሻግረን፣ ደጉን ያንጣልን። በስመ አብ እንዴት ማንም ማንም በቃ ትዳሩን በዚህ ልክ ባሉን ፈርቶ የኖረበት ጊዜ ቢሆን ይችን 2 ዓመት እና እንደዛ ነው ያየነው። ሰው ከሰውነት ወጥቶ ወደ አውሬነት ተቀይሯል። አናቅም። የሚያስፈራ የሚያሳዝን ጊዜ ላይ ነው ያለነው። እኛም ደግሞ በምናየው በምንሰማው ወደ ፈጣሪያችንም ልንቀርብም አልቻልንም። ከእለት እለት ስጋዊ ኑሮ እየፈተነን እያደከመን ያለ ነው ያለውና ምንም ማለት አይቻልም። እንግዲህ ለሁላችንም ልቦና ይስጠን ከማለት ውጭ ምንም አንልም። ምንም የምንረባም አይደለንም።
ነፍሷን ይማርልን እህታችን፣ በአጸደ ገነት ያኑር። በድጋሚ ለቤተሰቦቿ መጽናናት